የወደፊት ማንነታችሁ ምን ይመስላል? የወደፊት ማንነታችሁ ወይንም መሆን የምትፈልጉትን ሰው አስባችሁ ታውቃላችሁ? በዙሪያችሁ የሚኖሯችሁ ጓደኞች፣ የምታገቡትን ሰው፣ አነጋገራችሁ፣ አስተሳሰባችሁ፣ ጥንካሬያችሁና ድክመታችሁን አስባችሁ ታውቃላችሁ? አብዛኛው ሰው አሁን ላይ አያስብም። ወይ ያለፈው ህይወቱን ወይም ደግሞ የወደፊቱ ላይ ጊዜውን ያጠፋል። ያላችሁ ግን አሁን ነው። ስለዚህ የወደፊት ህይወታችሁ ውጤታማ ስትሆኑና አስተሳሰባችሁ ሁሉ በ positive መንገድ ቀይራችሁ ህይወታችሁን ስትቀይሩ ትመለከቱ ይሆናል። ወደፊት የሚኖራችሁን ማንነት አሁን ላይ ተግብሩት። እንደዛም ስታደርጉ energy ያችሁ እየተቀየረ ይመጣል። አዲሱ ማንነታችሁ እንዲወለድ የበፊት ማንነታችሁን sacrifice ማድረግ አለባችሁ። አብዛኛውን ጊዜ ራሳችንን በ positive መንገድ ለመቀየር ስንጥር ወደ ድሮ ማንነታችን የሚመልሰን ነገር አለ። እሱም ego ይባላል። Ego የሰው ልጅ ሁሉ ጠላት መሆኑን መጀመሪያ ተረዱ። Ego ስለሚቆጣጠራችሁ ከራሳችሁ እንድትርቁ፣ ትክክለኛው ማንነታችሁንም እንዳታገኙ እንዲሁም ደግሞ ያላችሁንም እስከ ማጣት ያደርሳችኋል። ለዚህም ማድረግ ያለብን ነገር አንድ ነገር ነው፣ silence your ego። ይህም ማለት ጸጥታ ያለበት ቦታ ሁኑና ለ10 ደቂቃ አይናችሁን ጨፍናችሁ ተቀመጡ። ለትንሽ ጊዜም challenge ሊያደርጋችሁ ይችላል፣ ግን ለ10 ደቂቃ አይናችሁን በመጨፈን ቁጭ በሉ። በዚህም ራሳችሁን የምትቆጣጠሩት እናንተ ራሳችሁ ናችሁ ወይስ ego የሚለውን ታውቃላችሁ። ምክንያቱም ራሳችሁን የገዛችሁ ከሆነ 10 ደቂቃ በጸጥታ ትቀመጣላችሁ፣ አይከብዳችሁም። ግን ego ከሆነ የተቆጣጠራችሁ 3 ደቂቃም አትቀመጡ። አስተውሉ። ለ10 ደቂቃ ያልኩት ለጀማሪ የሚሆን ስለሆነ ነው እንጂ ለብቻችን በጸጥታ መቀመጥ ያለብን ለሰዓታት ነው። ለጀማሪ ሰው ግን 10 ደቂቃ ቢለማመድና ከጥቂት ጊዜ በኋላ ደግሞ ከፍ ማድረግ አለበት። በዚህም ራሳችሁን መቆጣጠርና መግዛትን ትለማመዳላችሁ። አብዛኛው ሰው ራሱን የገዛ አይደለም። ራሱን የገዛ ሰው ቢኖር ኖሮ በህይወቱ የሚፈልገውን ሁሉ ማግኘት ይችል ነበር። ግን ራስን መግዛት የሚባለውን ነገር እንኳን የማያውቅ ብዙ አለ። ራስን መግዛት ሲባል ስሜቶቻችንን መቆጣጠር ማለት ነው። ስትናደዱና ሲከፋችሁ ራሳችሁን ትገዛላችሁ። ስሜቶቻችሁ ይገዟችኋል እንጂ እናንተ አትቆጣጠሩም፣ አትሞክሩምም። በዚህ ምክንያት ነው አሁን ላይ ላለንበት ችግር እንድንደርስ ያደረገን። ሰው ራሱን ስለማይገዛና ስሜቱን ስለማይቆጣጠር ህሊናው ራሱ መስራትን አቁሟል። ስሜቶቻችሁን ካልተቆጣጠራችሁ ትጠፋላችሁ። አሁን ላይ ያለንበት ዘመን ጥሩን እንደ መጥፎ፣ መጥፎን ደግሞ እንደ ጥሩ የሚታይበት ዘመን ላይ ነው ያለነው እና ራስን መግዛት አሁን ላይ ከምንም በላይ አስፈላጊ ሆኗል። ይህ በህይወታችሁ ማሳካት ከምትፈልጉት ነገር ጋርም ይያያዛል። ምክንያቱም ራሳችሁን ስትገዙና ራሳችሁን ስትቆጣጠሩ በዛ ውስጥ ደግሞ ዲሲፕሊን ሲኖራችሁ ነው ውጤታማ ልትሆኑ የምትችሉት። ስለዚህ ራሳችሁን ግዙ። ይህንንም የምታደርጉበት መንገድ ቅድም እንደጠቀስኩት ለ10 ደቂቃ ጸጥ ያለ ቦታ ላይ ሆናችሁ አይናችሁን ጨፍናችሁ ቁጭ ማለትን ተለማመዱ። አንድ እሱ ነው። ሁለተኛው ደግሞ የማይሆን ሀሳብ በአእምሯችሁ ሲመጣ እዛ ላይ ችክ አትበሉ። ወዲያውኑ ተነሱ፣ ስፖርት ስሩ። ለምሳሌ ያህል መሮጥ ሊሆን ይችላል፣ ወይም ደግሞ push up ስሩ። ምንድነው ይሄ የሚያደርገው? Negative ሀሳባችሁን divert ያደርገዋል። ሁሉም ነገር energy ስለሆነ energy በጣም powerful ነው። አብዛኛው ሰው ደግሞ ስለ energy የሚያውቀው ነገር የለም። ስለ energy ሌላ ቪዲዮ ላይ በደንብ ጠለቅ ብዬ አወራበታለሁ። አሁን ግን በአጭሩ ለማስረዳት ያህል ለምሳሌ እጽዋቶች አሉ። እኛ ስንተነፍስ የምናስወጣው ምንድን ነው? Carbon dioxide። እነሱ የሚሰጡን ደግሞ ኦክስጅን። So exchange አለው ማለት ነው። እኛ carbon dioxide እንሰጣቸዋለን፣ እነሱ ደግሞ ኦክስጅን ይሰጡናል ማለት ነው። Energy ም ልክ እንደዚህ ነው። Exchange ነው የምታደርጉት። ስለዚህ አስቡ፣ ምንድን ነው exchange እያደረጋችሁ ያላችሁት? ምክንያቱም የምትሰጡትን ነው የምትቀበሉት። ስለዚህ ምንድን ነው exchange እያደረጋችሁ ያላችሁት? ማማረርን ነው? ሀዘንን ነው? መከፋትን ነው? አልችልም ነው? በአጠቃላይ complain ነው። Complain ስታደርጉ energy እየሰጣችሁ እንደሆነ ማወቅ አለባችሁ። ስለዚህ more complain ባረጋችሁ ቁጥር energy እየሰጣችሁ ነውና ብዙ complain የሚያስደርጓችሁ ነገሮች ደግሞ ወደ እናንተ ይመጣል። ለዚህም ነው ስሜቶቻችሁን ተቆጣጠሩ፣ ራሳችሁን መግዛት አለባችሁ የሚባለው።